بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ዛሬ የምንወያየው ስለ አስካሪ መጠጥ ይሆናል ኢንሻአላህ። يقول الله تبارك وتعالى في محكم تنزيله: يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان። ኸምር፣ አስካሪ መጠጥ፣ ቁማር እንደዚሁ የተለያዩ የሆኑ ለገድ የምትጠቀሟቸው የሆኑ የምትጣጣሏቸው የሆኑ እጣዎች እንደዚሁም ጣዖቶች፣ እነኚህ ነገሮች رجس ቆሻሻ ነገሮች ናቸው። من عمل الشيطان፣ አስካሪ መጠጥና እነኚህ ነገሮች የሸይጣን ስራ ናቸው። فاجتنبوه ራቋቸው፣ لعلكم تفلحون ነፃ ልትወጡ ዘንድ ከቅጣቱ ነገ يوم القيامة። إنما يريد الشيطان أن يوقع بينكم العداوة والبغضاء፣ ሸይጣን እኮ ሁሌም የሚፈልገው በእናንተ መካከል العداوة ጥላቻን፣ والبغضاء እንደዚሁም የሚቆይ የሆነን ቂምን በመካከላችሁ ሊያሰፍን ነው። في الخمر والميسر ويصدكم عن ذكر الله፣ በኸምር እንደዚሁም በቁማር ላይ ሸይጣን የሚፈልገው አስካሪ መጠጥ እንድትጠጡ የሚፈልገው በመካከላችሁ ጥላቻን እንድታሰፍኑ ነው። እርስ በርስ እንዳትግባቡ ነው። ሚስቱ ከባሏ ጋር እንድትጣላ ነው። ልጅ ከአባቱ ጋር እንዲቀያየም ነው። ልጅ እናቱን እንዲገድል ነው ማለት ነው። ይሄ ነው የኸምር ምንጩ። ይሄ ነው የሸይጣን ፍላጎት፣ ኸምርን እንድትጠጡ አስካሪ እንድትጠጡ ሲገፋፋችሁ። ወየሱደኩም ዐን ዚክሪላህ አላህን ከማስታወስ ይከለክላችኋል። ወዐን ሰላቲ ከሰላት ይከለክላችኋል። ፈሀል አንቱም ሙንተሁን ታዲያ እናንተ አማንያኖች ሆይ እናንተ ታዲያ ተከልካዮች ናችሁን? ይላል ጌታችን ተባረከ ወተዓላ። ይሄው ከነ ምክንያቱ እኔ ግልጽ እያደረግኩ ነው አስካሪ መጠጥ መጥፎ መሆኑን፣ ቁማር መጥፎ መሆኑን። እናንተ አማንያኖች ሆይ ታዲያ እናንተ የተከለከላችሁ ትሆናላችሁ እንደ ጌታችሁ ባዘዛችሁ ነገር ላይ ይላል። የዚህን ሰዓት ዑመር ብን አልኸጣብ እና ሌሎች ሰሃቦች ነዓም ኢንተሀይና ኢንተሀይና አሉ። አዎ እንከለከላለን እንጂ አንተ የከለከልከንንማ ብለው የጌታቸውን ተባረከ ወተዓላ ንግግር አረጋገጡ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ اجتنبوا الخمر فإنها أم الخبائث፣ አስካሪ መጠጥን ራቁ፣ አስካሪ መጠጥ የቆሻሻ ሁሉ መሰረት ነው አሉ ረሱል ዐለይሂ ሰላቱ ወሰላም። አንድ ሰው በሌሊት ሰክሮ እጅጉን ጠጥቶ ገባ ወደ ቤቱ። በሚገባም ጊዜ እናቱ ረመዳን ላይ ነበርና ረመዳን አይደል እንዴ? እንዴት ሰው ረመዳን ላይ አስካሪ መጠጥ ይጠጣል? እንዴትስ ይሰክራል? እንዴትስ ጌታውን ያምጻል? ኧረ አንተ ልጄ ሆይ አላህን ማመጽ ይብቃ ስትለው ዞር በይ ያለና ሰክሯል። በስካር መንፈስ ላይ ነበር። ገፈተራት እናቱ። ከገፈተራት በኋላ ወደቀች። ይዞ ምግብ የሚጠበስበት መጥበሻ ውስጥ ከተታት። ማንን ነው? እናቱ። ጠዋት ሲነሳ ለቅሶ ነው ቤታቸው። ምንድን ነው ሲል እናቱ ተቃጥላ አመድ ሆናለች። አንተ ነህ ይሄን ያደረግከው ተባለ። እንዴት ያምናል እሱ? የሚወዳት እናቱ ጋር ይሄን አደርጋለሁ ብሎ አያስብም። በጣም ይወዳታል። ይሄ ሰው ሁሌም ሐጅን ያደርጋል፣ አላህ አይቀበለውም።
በሰለፎች ጊዜ ነው። አንድ ዓሊም ሐጅን ስነ ስርዓት ለመፈጸም ሲሄዱ በህልማቸው ለከሌ አላህ እንደማይምረው ሂደህ ንገረው የሚል ህልም ያያል። ሰውየውን ስሙን አፈላልጎ ሂዶ ሲጠይቀው ምን እየሰራህ ነው? ሰውየው ተስቢሕ ነው የሚያደርገው፣ ቁጭ ብሎ አላህን ነው የሚያወሳው፣ እጅጉን ዒባዳ ያደርጋል። ምን እየሰራህ ነው? መልስ አልሰጠውም። ምን እየሰራህ ነው? መልስ አልሰጠውም። እኔ አንድ ነገር ልነግርህ ነው የመጣሁት አለው። ምን ትነግረኛለህ? የምትነግረኝን አውቀዋለሁ አለ። የምትነግረኝ እናቴን እንደገደልኩ ነው አይደል? በየዓመቱ ጌታዬ አንድ ሰው መርጦ በሐጅ ስነ ስርዓት ላይ እንዲህ ህልም ያሳየዋል፣ መጥቶ ይነግረኛል። እስካሁንም ተውበት እያደረግኩ ነው፣ አላህ ግን አልተቀበለኝም። ይሄ የምን ውጤት ነው? የኸምር። አስካሪ መጠጥ የሚጠጣ ሰው የሚያደርገውን አያውቀውም። ዝሙት ሊፈጽም ይችላል። ሰው ወቅቶ ሊገድል ይችላል። እናቱ ጋር ሊደባደብ ይችላል። ቤት ሊያቃጥል ይችላል። ሽርክ ሊሰራ ይችላል። ኩፍር ላይ ሊወድቅ ይችላል። የወንጀሎች ሁሉ መሰረት ኸምር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አሳዲቁል መስዱቅ እውነት እኮ ነው። ሰውየው 11 ሰዓት 12 ሰዓት ላይ ሰላም ነበር። ከስራ ተመልሶ ነበር። ሱሱ ይጀምረውና ልሂድ መሰለኝ ይልና ሸይጣን ይጎተጉተውና ይሄዳል። ከሄደም በኋላ ጠጥቶ ሲመለስ ሌላ ሰው ነው እሱ። ኸምር اجتنبوا الخمر فإنها أم الخبائث አሉ። ኸምር የወንጀሎች ሁሉ መሰረት ነች። فمن لم يجتنبها እችን ኸምር ያራቀ ሰው فقد عصى الله ورسوله አላህን አምጿል፣ መልእክተኛውን አምጿል። واستحق العذاب بمعصية الله ورسوله አላህን በማመፁ ረሱልን በማመፁ የአላህ ቅጣት በሱ ላይ ይወርዳል። قال الله تعالى ومن يعص الله ورسوله አላህና መልእክተኛውን የሚያምጽ የሆነ አካል ويتعد حدوده ያሰመረውን የአላህን መስመር የሚራመድ የሆነ አካል ኸምር የሚጠጣ ዚና የሚሰራ የመሳሰሉ ወንጀሎችን የሚሰራ የሆነ አካል يدخله نارا እሳት ውስጥ ያስገባዋል። خالدا فيها أي حال كونه خالدا ዘውታሪ ሲሆን ጀሃነም ውስጥ ያስገባዋል። وله عذاب مهين እሱም ጀሃነም ውስጥ አዋራጅ የሆነ ቅጣት አለለት አለ አላሁ ተባረከ ወተዓላ። ጌታችን የሆነን ክልከላ ሲከለክለን ለኛ በማዘን ነው። የሆነን ነገር ስሩት ብሎ ሲያዝም ለኛ በማዘን ነው። ከዚያ ውጭ ጌታችን ተባረከ ወተዓላ የሚያገኘው ጥቅም ቅንጣት ያክል ጥቅም የለውም። ጌታችን ተባረከ ወተዓላ እኛ ዘንድ የሚያገኘው ኸምርን ተው ሲል ለኛ አዝኖ ነው። ለሚስቶች ለልጆች አዝኖ ነው። ስንት አባቶች ናቸው በአሁኑ ሰዓት በአሁኑ ጊዜ ሰለጠን በሚባልበት ጊዜ ስንት አባቶች ናቸው ከሰከሩ በኋላ ገብተው ልጆቻቸውን የሚደበድቡ ሚስቶቻቸውን የሚያሰቃዩ ስንቶች ናቸው? ይህ ኸምር አስካሪ መጠጥ ሙስሊም ሊጸየፈው የሚገባ አስቀያሚ ስራ ነው። እብኑ ዓባስ ረዲየላሁ ተዓላ ዐንሁ ቃል እንዲህ ይላሉ። እብኑ ዓባስ ለማ ነዘለ ተሕሪሙ ልኸምሪ ኸምር ሐራም መሆኑ አስካሪ መጠጥ ሐራም መሆኑ በወረደ ጊዜ በቁርአን መሸ الصحابة بعضهم إلى بعض ሰሓቦች አንዱ ወደ አንዱ እየተሯሯጠ ያወሩ ነበር። ለምን? መጀመሪያ ሐራም አልነበረም፣ ይጠጡ ነበር። ሐራም ነው ሲባል ግን إنما الخمر والميسر والأنصاب والأزلام رجس من عمل الشيطان በሚባል ጊዜ ሰሓቦች አንደኛው ለአንደኛው እየሮጠ ይሄዳል፣ አንዱ ለአንዱ ለመናገር። وقالوا حرمت الخمر ኸምር ሐራም ተደርጋለች ይባባሉ ነበር። وجعلت عدلا للشرك የሽርክ ደረጃ ላይ ተቀምጧል ኸምር ይባባሉ ነበር ሰሓቦች። ለምን ኸምር የሚጠጣ ሰው ቅድም እንዳልነው ሽርክ ራሱ ሊሰራ ይችላል። አደጋ ላይ ነው። እብን ዑመር ረዲየላሁ ተዓላ ዐንሁ ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል እንዲህ አሉ፣ كل مسكر خمر፣ ማንኛውም አስካሪ ነገር ኸምር ይባላል አሉ። كل مسكر ومن شرب الخمر في الدنيا፣ በዱንያ ላይ ሲኖር አስካሪን መጠጥ የሚጠጣ ሰው ومات ولم يتب፣ ተውበት ሳያደርግም ከሞተ وهو مدمنها፣ እሱ ኸምርን ሁሌ እየጠጣ ከሞተ لم يشربها في الآخرة፣ በአኼራ አይጠጣም አሉ። አኼራ ጀነት ውስጥ ውሃዎች መጠጦች ብዙ አይነት ናቸው። ከውሃ ይሆናል፣ ከወተት ይሆናል፣ ከማር ይሆናል፣ ከኸምር ይሆናል። ከአስካሪ መጠጥ ሲባል ከኸምር ሲባል ይሄ ሰክሮ አፉ እንኳን እስኪሸት ድረስ የሚጠጣ እኮ አይደለም። ስሙ ተመሳሰለ እንጂ ፈጽሞ የሚገናኝ አይደለም። ደስ የሚል መጠጥ ነው። ያን መጠጥ አይጠጣም። ቅጣቱ ከመኖሩ ጋር ጀነት ቢገባ እንኳን ያን መጠጥ አይቀምስም። ኩሉ ሙስኪሪን ኸምሩን አሉ። ማንኛውም አቅልን የሚቀይር ነገር ሁሉ ኸምር ነው አሉ። አስካሪ መጠጥ ነው አሉ። እዚህ ጋር ልናስተውለው የሚገባው ነገር ጭንቅላትህን ከቀየረው የምትሰራውን እስካታቅ ድረስ አንተነትህን ከቀየረህ ኢማም አዘሀቢይ ምን ይላሉ? አልኸምሩ ማ ኸመረ አልዐቅል፣ ኸምር ብሎ ማለት አስካሪ መጠጥ ብሎ ማለት አቅልህን የቀየረ ነው አሉ። አይ ገጣሁ ሸፈነው ማለት እኮ ነው። ሰዋኡን አካነ ረጥበን አው ያቢሰን አው ማእኩለን አው መሽሩበን አሉ። ያ የሚወሰደው ነገር እርጥብ ቢሆንም ደረቅ ቢሆንም የሚመገቡትም ቢሆን የሚጠጣም ቢሆን ምንም አይነት ይዘት ይኑረው አንተ ጭንቅላትህን ከሸፈነብህና ካንተነትህ ካወጣህ ምን እንደምትሰራ እስካታውቅ ድረስ ካደረሰ ሐራም ነው አሉ። ሐራም ነው። ኢማም አዘሀቢ ናቸው የዛሬ ስንት መቶ ዓመት ይሄን ፈትዋ የሰጡት። ስለዚህ ኸምር የሚጠጣ ብቻ የሚመስለን ካለን ኸምር ማለት እንዲህ ብርጭቆ ይዞ መጠጣት ብቻ የሚመስለን ካለን ይሄ ልክ አይደለም። የሚጨስም ኸምር ነው። አንዳንድ እኮ ጭስ ገና ሲያጨሱት ራሳቸውን ያዞራቸዋል አይደል? የሚላመጥም ልክ እንደ ማስቲካ አረንጓዴ ማስቲካ አለ። አረንጓዴ ማስቲካ አደገኛ ማስቲካ ነው እሱ። ጫት ማለት እኮ ጫትም የሚላመጥ ነው። የሚሸተትም ይሁን የሚላመጥም ይሁን የሚጠጣም ይሁን ጭንቅላትህን ከበረዘው በአንተ ላይ ጉዳት ካመጣ ሐራም ነው አሉ ኢማም አዘሀቢ። ስለዚህ ጫት ሲሆን መስጂድ ላይ ይቃማል። ኸምር ወይም አስካሪ መጠጥ ሲባል ደግሞ ውጭ ተደብቆ መጠጣት ይሄ ተገቢ አይደለም። ሁለቱም ልንጸየፈው ይገባል። አይ ጫት እኮ አያሰክርም አይለውጥም የሚል ሐሳብ መሰንዘሩ አይቀርም። ታዲያ በሀገራችን የምንሰማው አስቂኝ ድርጊት ሁሉ ያልሰከረ ሰው የሚያደርገው ነው እንዴ? ከዛ መካከል አንዱን ልንገራችሁ። ወደ ሐረር አካባቢ ነው የተከሰተው። እንደምታውቁት እዛ አካባቢ በጣም ጫት ይበዛል እና ጫት እየተቃመ ባለበት ሰዓት ገረባም ይባላል። ገረባው ይሄ ተቅሞ ተቅሞ የማይጠቅመው ይጣላል አይደል? እዛ ከጎናቸው ነው የሚጥሉት። ብዙ ከመቃማቸው የተነሳ እግራቸውን ሸፍኖታል ገረባው ማለት። ከዛ አንዱ ከነሱ መካከል እንዲህ ሲል አውራጣቱን እንዲህ ሲል ይመለከታታል። ምክንያቱም ሌላ አካል ተሸፍኗል፣ አውራጣቱ ግን ትታያለች። ደነገጠ። ምን መጣ? አምጣ አምጣ ጎራዴ አለ። ጎራዴ ስጠኝ አለ። ምንድነው? አይ ጥናት አይ ጥናት አለና አንድ ጣቱን እንዲህ በጎራዴ ቆረጠው። እውነተኛ ታሪክ ነው፣ አትሳቁ። ታዲያ ይሄን ያክል አእምሮን የሚለውጥ የሆነ ጫት ድንዝዝ የሚያደርግ ጫት የሚቅም ሰው ሶስት አይነት ሰው ነው። ሶስት አይነት አንድ ነው ግን ሶስት ነው። ከመቃሙ በፊት normal ነው፣ በቃ ኢንሻአላህ። ሲቅምሳ ቸር ካልነበር አብሽር ምን ላንተ ኧረ ፎቁን ሰጥቼሃለሁ አይደል? ይሄ ሲቅም ነው፣ ምርቃ ነው። ከቃመ በኋላስ ጅዝብ ነው የሚለው አይደል እንዴ? እውነት እኮ ነው። በተለይ 11 ሰዓት 12 ሰዓት አካባቢ ይቆማል።
በቃ ጅዝብ ያደርገዋል። ከዚህ በላይ አስካሪ መጠጥ አለ እንዴ? አንዱ በጀማዓ ጫት እየተቃመ እንደዚህ ኮብራውን ሰጥቼሃለሁ፣ ተሳቢውን ሰጥቼሃለሁ፣ ሲኖትራኩን ሰጥቼሃለሁ እያለ ይመርቃል። ሰውየውም አሚን አሚን ይላል። ሲጀመር ዱዓ ላይ ሰጥቼሃለሁ ነው እንዴ ይባላል? ረሱላችን ዱዓ ሲያደርጉ ሰጥቼሃለሁ ነው እንዴ የሚሉት? ጌታዬ ሆይ ተሰግዶ ውዱእ ተደርጎ በመተናነስ ጌታዬ ሆይ ይሄን ይሄን አድርግልኝ ነው የሚባለው። ዛሬ ሰጥቼሃለሁ ውሰድ፣ እንዳያመልጥ ሌላ ሰው እንዳይወስድብህ። ይሄን ሲለው አደረና ጠዋት ይሄ እንደዚህ ሰጥቼሃለሁ ሲለው የነበረ ሰው ምን አለው ለዚህ ሰው? ይሄኛው ሰው ትንሽ ሀብት ነበረውና የታክሲ 50 ብር ስጠኝ አለው። ይሄ ባለ ሀብት ምን አለ? ማታ ሰጥቼሃለሁ እያልከኝ ከነበሩት መኪና መካከል አንዱን ሰጥቼሃለሁ ውሰደው አለው። አዎ እንዲህ ያቃዣል፣ ያምታታል። ስለዚህ ኸምርን ልንርቅ ይገባል፣ አስካሪ መጠጥን። ግን ደግሞ ጫትም ከአስካሪ መጠጥ ይመደባል፣ ወደድንም ጠላንም። ስለዚህ ኢንሻአላህ ሰዓትም ስለሌለ እዚህ አቆማለሁ። እኔ እዚህ ጋር የተሰጠ ነገር አለ መሰለኝ።